ውድ ቻናላችን ቤተሰቦች እንዴት ናችሁ? ይህ ፓፒዮን ኢምፓየር፣ እኔ ደግሞ ሶፎንያስ ነኝ። ከዚህ በኋላ በሚኖረን ቆይታ የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ኮርስ የሆነው የ entrepreneurship course አብረን የምንመለከት ነው። እንግዲህ ይህ ኮርስ ለተማሪዎች ብቻ ሳይሆን ለሁሉም ሰው በተለይ ለወጣቶች በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም ሁሉም ሰው ከሆነ ጊዜ በኋላ ወደ ራሱ ቢዝነስ መምጣት ይፈልጋል። አዳዲስ ሀሳቦች ወይም ስራ ፈጣሪ መሆን ይፈልጋል። የቆጠበውን ገንዘብ ራሱ ቢዝነስ ላይ invest ማድረግ ይፈልጋል። ይህን ከፈለገ ደግሞ ስለ market ኡ ምን እውቀት አለው? በመጀመሪያ እንዴት አዳዲስ ሀሳብ ማምጫ መንገዶች ምንድን ናቸው? Business plan ውስጥ እንዴት ማዘጋጀት ይቻላል? ስለ market ውስጥ ምን እውቀት አለን? ስለ marketing strategy፣ ስለ marketing philosophy በጣም ብዙ ነገር ይዟል ማለት ነው ይሄ ኮርስ። ቢዝነስ ውስጥ ከገባን በኋላ ደግሞ ምን አይነት risk ኦች ሊያጋጥሙ ይችላሉ፣ የታወቁ risk ኦች፣ እነሱንስ እንዴት ማሸነፍ ይቻላል የሚሆኑ በደንብ የሚነግረን አይነት ኮርስ ነው። ስለ financing ቢዝነስ ከመግባታችሁ በፊት ስለ financing በደንብ ማወቅ አለባችሁ። ስለ crowd funding፣ ስለ leasing financing ሁሉ በጣም ብዙ ነገር ይነግረናል። ስለዚህ ሁሉም ሰው ቢማረው በጣም አሪፍ ነው ብዬ አስባለሁ። ከተለያዩ ዩኒቨርሲቲዎች የሚሰጡ ኦንላይን ኮርሶች አሉ። ከተለያዩ ዩኒቨርሲቲዎች በዚህ ኮርስ ብቻ ሳይሆን በ leadership፣ በ management፣ በ philosophy በጣም ብዙ ኮርሶች አሉ። እነሱን ከፈለጋችሁ የቴሌግራም ቻናል አለን ሀፒዮን ኢምፓየር የሚል፣ እሱ ላይ እለቅላችኋለሁ። እሱን ማየት ትችላላችሁ። አሁን ደግሞ ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ወደዘጋጀው ኮርስ ስመጣ ይህ module የዚህ ኮርስ module በሰባት chapter ኦች የተከፈለ ነው። የመጀመሪያው the nature of entrepreneurship ነው። ዛሬ እሱ ምን ምን ነገሮችን ይዟል፣ ምን ምን ነገሮችን ሊነግረን ይፈልጋል የሚለውን overview ላይ እና በሚቀጥለው ጊዜ ስንገናኝ ደግሞ in detail እንመለከተዋለን ማለት ነው። እንግዲህ ምን ምን ነገሮችን ይዟል ከሚለው ስንጀምር መጀመሪያ historical origin of entrepreneurship ን ይነግረናል። Entrepreneur የሚለው ስያሜ ከ17ኛው century በፊት ነው ለተለያዩ ባለሙያዎች ሲሰጥ የነበረው። አሁን እስካለው modern definition entrepreneur ቢሆን entrepreneurship አሁን እስካለበት modern definition ድረስ የተለያዩ ቅርጾችን ይዞ መጥቷል። አሁን ያለበትን ቅርጽ ከመያዙ በፊት ማለት ነው። ስለ modern definition ኑ በደንብ የምንመለከት የምንነጋገርበት ይሆናል ማለት ነው። Type of entrepreneurs and their roles in economic development ከዛ በኋላ የምናየው topic ነው ማለት ነው። በ entrepreneurial competency and environment ስር ደግሞ who becomes an entrepreneur and what are the qualities of entrepreneur የሚለውን እንመለከታለን። ይሄን ያልኳችሁ እንግዲህ entrepreneur መሆን ከፈለጋችሁ ምን ምን quality ዎች ሊኖራችሁ ይገባል። እንዲሁም entrepreneurial skill ን ስንመለከት ደግሞ ምን ምን skill ኦች ሊኖረን ይገባል። General management skill ሊሆን ይችላል፣ people management skill ሊሆን ይችላል። እነዚህ skill ኦች ምን ምን ያስፈልጉኛል? አንድን idea ካመጣን በኋላ እሱን መሬት ላይ አውርደን ስራ ከጀመርን በኋላ successful ለመሆን ማለት ነው። ብዙ skill ኦች አሉ፣ ስለሱ እናወራለን። Entrepreneurial profits ምን ምን benefit ያገኛሉ፣ እንዲሁም entrepreneurial task ን እንመለከታለን። በመጨረሻ ደግሞ ስለ creativity እና ስለ innovation እናወራለን። Creativity እንግዲህ ይሄ እነዚህ ሁለት concept ኦች በዚህ በ entrepreneurship course ውስጥ በጣም ወሳኝ ናቸው። Creativity የምንለው አዲስ ሀሳብን ወደ አእምሮ ማምጣት እንደ pattern of production ሊሆን ይችላል፣ እንደ service ሊሆን ይችላል። አዲስ ሀሳብን ወደ አእምሮ ማምጣት ነው። Innovation ሲሆን ደግሞ እሱን exploit ማድረግ ነው ወይም commercialize ማድረግ ነው። Creativity የራሱ የሆኑ step ኦች አሉት። Innovation የራሱ የሆኑ step ኦች አሉት። ስለዚህ ሁሉ በደንብ የምንነጋገር ይሆናል ማለት ነው። አሁን እንደዚህ overview ከተመለከትን በሚቀጥለው ጊዜ ስንገናኝ detail እንደነገርኳችሁ እናየዋለን ማለት ነው። ቆይታዬን በዚሁ አጠናቅቃለሁ። ሀፒዮን ኢምፓየር subscribe፣ like፣ share ማድረግ አይርሱ። ሰላምና ጤና ለእናንተ ተመኘሁ። መልካም ጊዜ።